ለተጨነቃችሁ እናቶች፣ እህቶች፣ ወንድሞች፣ በየትኛውም ቦታ ላላችሁ የሀገሬ ልጆች በጣም ከልብ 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 እጅግ ከልብ አመሰግናለሁ። እንኳን ታሰረች ደስ ብሎናል ላላችሁ እናንተ ገደል ትገባላችሁ እንጂ እኔ ገደል አልገባም። እስሬን ለተመኛችሁ፣ የኔን መጎዳት ለተመኛችሁ፣ በእኔ ተጎዳይ ሲባል ላላገጣችሁ፣ ምናልባት እኔስ ፈራጅ አይደለሁም፣ እግዚአብሔር ግን ይፈርዳል። እግዚአብሔር ይፈርዳል። ይሄን ነው የምላችሁ። እግዚአብሔር የሚባል አምላክ አለን፣ እሱ ይፍረድባችሁ። ሌላ ምንም አልልም። እኔ ሁሌም ከቀን ወደ ቀን እግዚአብሔር ክብሩን፣ ደስታውን፣ ሁሉን ነገር እየሰጠኝ ነው። እያያችሁ ነው። ምንም የነሳኝ ነገር የለም። ምንም ያጎደለብኝ ነገር የለም። ሊመስላችሁ ይችላል። ላከበራችሁኝ እግዚአብሔር ያክብራችሁ። ላዘናችሁልኝ እግዚአብሔር ከእናንተ ጎን ሁሌም ይሁን። ላሰባችሁት ነገር ሁሉ፣ ለተመኛችሁት ነገር ሁሉ፣ እግዚአብሔር ለጠየቃችሁት ነገር ሁሉ በፍጥነት ምላሽ ይስጣችሁ። አገራችን ኢትዮጵያ ሰላም ያድርግልን። ሁላችሁንም ነው የማመሰግናችሁ። ሁላችሁንም ነው የምወዳችሁ። ሁላችሁንም በቃ ስለ እኔ በአጠቃላይ ስለ እኔ ሊያየ ብላችሁ ላላችሁ በአጠቃላይ እህቶቼ፣ አረብ ሀገር ያላችሁ እህቶች አላችሁ፣ በጎቹን አይመለከትም፣ እነ ገርዳሚትን አይመለከትም። ለእህቶቼ ለእናንተ ሁሉም ያልፋል። ሁላችንም ከዛሬ የተነሳ ነው። ታውቁታላችሁ። ጠንካራ መሆን ነው አላማ። የአላማ ሰው ነው። በሰው የሚመራ ሰው መጨረሻው ይወድቃል። ይሄን እመኑ። በሰው ጭንቅላት የሚመራ ሰው፣ አጃቢ ያለው ሰው መጨረሻው ይወድቃል። ይሄ ቃሌ ነው እና አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ማለት ነው። እኔ ምንም አልሆንም። እኔ ምንም አልሆንም። እግዚአብሔር የፈቀደ ቀን ቀንሽ ነው ካለ ይወስደኛል እንጂ በሌላ ነገር እንዳታስቡ። አመሰግናለሁ። እውነት በጣም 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 ከልብ አመሰግናለሁ የሀገሬ ልጆች፣ በቃ ከልብ ማለት ነው። እኔ በዚህ ሰዓት ውስጥ ብዙ ወዳጆቼን ጠላቶቼን ያየሁበት ጊዜ ነው። በጣም ብዙ ሰው አይቻለሁ። በዚች በተለቀቀችበት ቪዲዮ ውስጥ በጣም ብዙ ሰው አይቻለሁ guys፣ በጣም ብዙ ሰው እንደዚህ አይነት በልጄ ደረጃ በደረሰብኝ ጊዜ ገብቷቸዋል። የቤተሰብነት፣ የእናትነት፣ የጓደኝነት ስሜት ተሰምቶት ብዙ ያለ ሰው አለ። አይቶ እንዳላየ ያለፈ ሰው አለ ወይ ያላለፈ ሰው አለ ምናምን normally መስሎት ያየው። እማረሳችሁ ሰዎች ናችሁ። በዚች ሰዓት ላይ ከጎኔ ሆናችሁ አይዞሽ ያላችሁ፣ ከኔ ጋር ያለቀሳችሁ፣ ከኔ ጋር የተከፋችሁ፣ የእውነት የተሰማችሁ እኔ እነግራችኋለሁ። በጣም የገረመኝ ነገር ስሟን አልጠቅስላችሁም። በጣም ብዙ ጊዜ እንረጋገጣለን እና በጣም ነው የምንረጋ እና አመሰግናለሁ ቤተሰቦቼ፣ እግዚአብሔር ያክብርልኝ። ሌላ ምንም እግዚአብሔር ያክብርልኝ። በቃ እኔ ደህና ነኝ። እሺ፣ በጣም ነው የምንረጋገጠው እና ልክ ይሄ ቪዲዮ ከተሰራ በኋላ ከትላንት ወዲያ መጣችና ጻፈችልኝ። አንዳንዴ አልኩኝ በቃ አንዳንዴ የአራዳ ልጅ ስትሆን በጣም እና ገርሞኝ በጣም ከሳቄ መጥቶ ማለት ነው። ማርያምን ማለት ምን ያህል የእናትነት ስሜት ሲኖር ይሰማል። ገብቷል። የፈለግከውን ጠላትነት ቢኖርም ከቪዲዮ ይልቅ የኔ ንግግር ያሳዝናል። ደግሞም ታውቁታላችሁ ለምንድን ነው የሚያሳዝነው? እውነት ስሜቱን እናት የሆነች ሴት ብቻ ስለምታውቀው ማለት ነውና በቃ ልዬ እኔ በጣም ደብሮኛል እና እንዳይከፋሽ ምናምን ስትለኝ ተሰማ ዊ ሮማን አለ ዊ ሮማን አይደለችም፣ ጌታን ሮማን አይደለችም፣ እግዚአብሔርን ሮማን አይደለችም። እና በጣም ነው እንትን ያልኩት፣ በጣም ነው በቃ እግዚአብሔር ምስክሬ ነው የገረመኝ። እንዴ አልኩኝ፣ አረ style እንዴ ምን ሆነሽ ነው ማለት አልጠብቃትም ነበር ማለት ነው። እና እንደዚህ አይነት እናትነት መጠላላት እኮ ልትጠላላ ትችላለህ፣ በሀሳብ ላትረዳዳ ትችላለህ። ይሄ የእናትነት feeling ኡን ግን እናት የሆነ ሰው ነው የሚያውቀው። እናቴ ወልደሽ ጥለሽ የሄድሽ እናት አይገባሽም እንዴ። ብትጠይኝ ራሱ ምን እንደምትይ ታውቂያለሽ እንዴ? ምን እንደምትይ ታውቂያለሽ? ብትጠይኝ ራሱ ልትይኝ የምትችይው እኮ ለልጇ ትኑርላት እኮ ነው የምትይው። እናት ስትሆኝ ነው እሱን ሀይ እናት ስትሆኝ ነው እንደው አይ እንደው ለልጇ ስትል ትኑር እሰይ የምትይ እናት እናት ነኝ ትያለሽ። በጣም እኮ ነው የምታስቁት። Anyways በስላሴ ስም እናመሰግናለን ለሁላችሁ። ወይ ጉድ ታየ አየንበት፣ ብዙ ሰው አየንበት። Anyways ብዙ ሰው ነው ያየንበት፣ ብዙ ነው የታዘብንበት። ያሳዝናል፣ ያሳዝናል። ታሰረች ደስታ እንዴ ያማችኋል እንዴ? ወይ ጉድ! ጭራሽ ፖለቲከኛ ያደረጋችሁኝ እኮ በአንድ እኮ ሰው ያላችሁ ነው የምታምኑት። ፖለቲከኛ ናት፣ አዎ ፖለቲከኛ ናት። አንዷማ ጓደኛዬ ናት እኮ guys። እኔ እኮ አላውቅም ለካስ ፖለቲከኛ ናት አላለችም። ዶንቆሮ አጠገቤ እንዳትመጪ ካሁን በኋላ። ወይ ሰኝ ሮማን ምን ብላ ነው? ሮማን ምን ብላ ነው guys? ሮማኔቷ ሮማን ዝርያ ምን አለች? እስኪ ላኪልኝ፣ እስኪ ላኩልኝ የሮማንን ቪዲዮ guys፣ የሮማንን ቪዲዮ ላኩልኝ ቤተሰብ። ታሰረችልኝ። እሰይ እልልልልል ምንኛ ነገር ነው? በምን ጉዳይ? እናንተ እንደ እናንተ እኔ ቁጭ ብዬ ያለኩ መሰላችሁ እንዴ? ወይስ በዘር በፖለቲካ አባልቼ ኪሴን የሞላው መሰላችሁ? ከስር ልጠይቅሽ እንጂ ሌላ በሌላ ላድርግልህ። እስኪ ላኪልኝ ቱቱ የሮማንን ቪዲዮ፣ የሮማንን ቪዲዮ አላየሁትም። ሮማን ምን አረ በሩ በጣም ነው የሚበርደው። አረ ቱቱ እኮ በሩ ይዘጋ፣ ለምን ይከፈታል? አንደኛ የዕጣኔንም ውበት አጠፋው። እስኪ የሮማንን ቪዲዮ ላኩልኝ እስኪ። ስማም ሰው ግን guys የቅናት መንፈስ አይኑርብክ። ቅናት እኮ ከባድ ነው ታውቂያለሽ። እናቴ ትሙት አይለቅም። እስኪ አሁን ደግሞ እዚህ ውስጥ እንዳለ በወጣ ይተካ ያንበሻበሻችሁኝ ወገኖቼ ኢትዮጵያውያኖች፣ አሁንም አመሰግናለሁ። ይጨስ ይጨስ፣ የምሬን ነው። እናቶች specially እናቶች ሁሌም ሁሌም በጸሎታችሁ አስቡኝ። ሁሌም የኢትዮጵያ እናቶች፣ በኦንላይን ያላችሁ እናቶች፣ የምታዩኝ እናቶች ስትተኙ እኔ እናንተ ናችሁ እናቶቼ፣ የምሬን ነው። ስትተኙ የምሬን ነው የምላችሁ። በቃ ጸሎት ስታደርጉ ሁሌም ሁሌም እግዚአብሔር ይችን ልጅ አስባት በሉ፣ በጸሎታችሁ አስቡ። በእውነት ነው፣ ቀልድ አይደለም። እግዚአብሔርና ይሄን ነው የምላችሁ። ሁላችሁም እናት ይሆናችሁ ለልጆቻችሁ ስትጸልዩ እግዚአብሔር ልጆቻችንን ይጠብቅ ብላችሁ ስትጸልዩ ስለ እኔም ጸልዩልኝ። የምሬን ነው። እስኪ የሮማንን ላኩልኝ guys። በኢየሱስ ስም ቲክቶክ እስኪ ቤት ላኪልኝ። የሮማን ሮማን የት ጋር ነው ያለችው guys? የሮማን ቪዲዮ ላኩልኝ ቤተሰብ። በጣም እኮ በጣም አይኑ እንዴ ቲክቶኩን አየሁት እኮ ማሪ። በስመ አብ ወወልድ ወመንፈስ ቅዱስ። በወጣ ይተካ አንበሳበሳችሁ ዛሬ guys። ሁላችሁም እናት የተባላችሁ በአጠቃላይ በስላ በጸሎታችሁ አስቡ። ሁሌም ጸሎት አድርጉልኝ። ምናልባት የማላቃቸው መልካም እናቶች፣ ብዙ እናቶች ስለ እኔ ተጨንቀው ስለ እኔ ብዙ የሚሉ እናቶች አሉ። የእነሱም ጸሎት ነው የሚጠብቀኝ። በስመ አብ ወወልድ። ወይ ጉድ! እንዳለ ቲክቶኩን ያደለው እንዴ? በኢየሱስ ክርስቶስ ስም። የሮማንን ቪዲዮ ላኩልኝ። Okay ላከችልኝ። እሺ።
ትታሰራለች።
ወይ ጉድ! እስር ቤት ናት ወይ መድኃኒዓለም አሳሰራችሁ። እኔ ቤተሰብ አይዞህ፣ እኔ እንደው እድሜ ልክሽን እንደው ያሳየኝ አንቺን መጨረሻ እንደዚህ እንደዚህ እንደባከንሽ ያኖርሽ መድኃኒዓለም ገብርኤል ነው።
ሁሉም ነው የሚሳደበው። ስለዚህ ለምን ትታሰራለች? ሁሉም ነው የሚሳደበው። ስለዚህ ማንም እንደሚሳደበው ነው የተሳደበችው። ስለዚህ እኔ ሊያ መታሰር አለባት ብዬ አላምንም። ሊያ መታሰር የለባት። ከታሰሩ ሁሉም አለበለዛ መታሰር ሊያ እንደ ህዝብ አልተሳደበችም። የምትሳደበች አይመስለኝም። እውነቴን ነው የምነግራችሁ። ህዝብ ስትሳደብ አላየኋትም። ሲነኳት ከሁሉም ጋር ትሰዳደባለች። ህዝብ እንደ ህዝብ ሊያ ተሳድባለች? አልተሳደበችም። አዎ፣ ሊያ ከሰው የተለየ ምንም ነገር ያደረገችው ነገር የለም። እውነቴን ነው። ከኔ ጋር አሁን ጸብ ናት፣ ግን ሊያ ትታሰር ብዬ ሊያ ታሰረች
በቃ አላለችም። ታሰር ደስተኛ አልሆንም።
ብዬ አልደሰትም። እግዚአብሔርን።
አረ ዝርያ አልታሰርኩም። እነዚህ ሲያማርቱ ነው እንዴ guys? ዝም ብሎ መታሰር አለ እንዴ? ዝም ብሎ ይታሰራል እንዴ? ቤተሰብ፣ እግዚአብሔር ከፍ ያደረገውን ሰው አያወርደውም። በነገራችን ላይ እግዚአብሔር ያከበረውን ሰው አያዋርደውም። ምናልባት ሊመስላችሁ ይችላል። ለተጨነቃችሁልኝ ግን እኔ አሁን ብዙም እነሱ ላይ መሄድ አልፈልግም። እግዚአብሔር ለተጨነቃችሁልኝ ወገኖቼ ምን ኧረ ቡርቱ ቱቱ ቡና።